ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለረቡዕ ነሐሴ 11 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ትላንት የታሸገው የአዋሽ ኤፍኤም ሰራተኞች የጣቢያውን መታሸግ ተቃውመዋል። የአዋሽ ኤፍኤም 9 ራዲዮ ስርጭት መቋረጡንና ቤቱ መታሸጉን ትላንት እንደነገርናችሁ ይታወሳል። ቤቱን ያሸጉት ከፌዴራል ቤቶች ኮርፖሬሽን የመጡ አካላት ሲሆኑ ጉዳዩ ከቤት ኪራይ ውል ጋርም በተያያዘ መሆኑ ታውቋል። ይህ በእንዲህ እንዳለ የቤቶች ኮርፖሬሽን ለወረዳ 7 ደንብ ማስከበር ጽሕፈት ቤት በላከው ደብዳቤ መሰረት ደንብ አስከባሪዎች ከሕግ አግባብ ውጭ ስድብና ዘለፋ በመፈጸም ጋዜጠኞችን በማመናጨቅ በቀጥታ ስርጭት እየሄደ ያለን ፕሮግራም ከስርጭት እንዲቋረጥ በማድረግ ፕሮግራም አቅራቢው በእንግልት እንዲወጣ ተደርጓል የተባለው የጣቢያዊ ፕሮግራም ኃላፊ ለሸገር ኤፍኤም በሰጡት ቃል እንደተናገሩት ኪራይ አንከፍልም አላልንም፣ ነገር ግን ያስገባነው የቅሬታ ደብዳቤ ይታይልንና ምላሽ ይሰጠው ነው ያለው ሲሉ ተናግረዋል። እንደ ኃላፊው ገለጻም ጉዳዩ በዚህ ሂደት ላይ ያለ ስርጭት ተቋርጦ ቤቱ እንዲታሸግ ተደርጓል ብለዋል። ስለሆነም ይህ ድርጊት የሕግ አግባብ ስርዓትን ባልተከተለ መልኩ የተፈጸመ ድርጊት ስለመሆኑ የጣቢያው ጋዜጠኞች ተናግረዋል። ይህ ተቋም በስሩ ብዙ ቋሚና ጊዜያዊ ሰራተኞችና ከ15 በላይ ተባባሪ አዘጋጆች ያሉበት ብዙ ቤተሰብ የሚተዳደርበት ተቋም በመሆኑም የሚመለከተው አካል ትኩረት ሰጥቶት የእርምት እርምጃ እንዲወሰድ ጠይቀዋል። በጉዳዩ ላይ አስተያየት የሰጡ የጣቢያው ጋዜጠኞች በተለይ ሕገ መንግስታዊ ጥበቃ የተደረገለት የሚዲያ ነጻነት በየሰበብ አስባቡ መጣሱ አሳሳቢ ነው ብለዋል። ወደ ሌላኛው መረጃችን ስናልፍ በአፋር ክልል ሰመራ ከተማ ተጠልለው የቆዩ በሺዎች የሚቆጠሩ ተፈናቃዮች ወደ አብዓላ መመለስ መጀመራቸው ተነግሯል። በአፋር ክልል ሰመራ ከተማ ተጠልለው የቆዩ በሺዎች የሚቆጠሩ የውስጥ ተፈናቃዮች ወደ አብዓላ ከተማ መመለስ መጀመራቸውን ያስታወቀው የተባበሩት መንግስታት ድርጅት የአስቸኳይ እርዳታዎች ማስተባበሪያ ቢሮ ነው። ተፈናቃዮቹን ወደ አብዓላ የመመለሱ ስራ ለቀጣዮቹ 2 ሳምንታት እንደሚቀጥልም ቢሮ ገልጿል። ከሰመራ በመመለስ ላይ ካሉት ተፈናቃዮች መካከል በተፈናቃይነት ወይም በጊዜያዊ ማቆያዎች ተይዞ የነበሩ የትግራይ ተወላጆች ይኑሩበት ወይም አይኑሩበት ቢሮ አላብራራም። በትግራይ ድንበር አቅራቢያ የምትገኘው አብዓላን ህወሓት ለወራት ተቆጣጥሯት ቆይቷል። ወደ መጨረሻው ዜናችን እንለፍ። በአማራ ክልል የተቋረጠው የኤሌክትሪክ ኃይል ፈጣን ምላሽ የሚያገኘው ሰላም ከተፈጠረ ብቻ መሆኑ ተገልጿል። ከአላማጣና ተከዜ የኃይል ማመንጫ ጣቢያዎች የኤሌክትሪክ ኃይል ያገኙ የነበሩት የሰሜን ወሎ፣ ዋግኽምራ፣ ወልቃይት፣ ሁመራ፣ ባከርና ዳንሻ አካባቢዎች ከህወሓት ጋር ሰላም ካልተፈጠረ በስተቀር ከሌላ መስመር ጋር ለማገናኘት ቢያንስ 6 ወራት እንደሚወስድ ተገልጿል። በሐምሌ 2013 የህወሓት ታጣቂዎች ወደ አማራና አፋር ክልል መግባታቸውን ተከትሎ የኃይል አቅርቦት መነሻዎቻቸው በህወሓት ቁጥጥር ስር ካሉ አካባቢዎች ያገኙ የነበሩ በርካታ ቦታዎች ከኤሌክትሪክ አገልግሎት ውጭ ሆነው ከዓመት በላይ መዝለቃቸው ይታወሳል። የኤሌክትሪክ ኃይል ለረዥም ጊዜ የተቋረጠባቸውን የተወሰኑ አካባቢዎች ችግር ለመቅረፍ ከህወሓት ጋር ያለው ግንኙነት ካልተስተካከለ በወልዲያ ከተማ እየተገነባ ያለው የሰብስቴሽን ግንባታ ተጠናቆ ኃይል ለማቅረብ ቢያንስ 6 ወራትን እንደሚጠይቅ የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ተናግረዋል። ይህ በወልዲያ እየተገነባ ያለውና ከአላማጣ የሚመጣውን መስመር ይተካል የተባለለት የ66 ኪሎ ቮልት ተሸካሚ አሁን ባለው ሁኔታ በአጭሩ ተገንብቶ ካላለቀ ሌላ አማራጭ እንደሌለ አቶ ሞገስ አክለው ገልጸዋል። የማሰራጫ ጣቢያዎቹ በቁጥጥር ስር ከመሆናቸው ባለፈ በዋግኽምራና ሰሜን ወሎ አካባቢዎች ኤሌክትሪክ ያገኙበት የነበረው substation በህወሓት ታጣቂዎች ተነቅሎ መወሰዱን ኮርፖሬሽኑ አሳውቀዋል። ከአንድ ዓመት በላይ በሰሜኑ ኢትዮጵያ በተካሄደው ጦርነት የኤሌክትሪክ አገልግሎት የተቋረጠባቸውን የወልቃይትና ሴቲት ሁመራ ዞን አካባቢዎች ይሸፍናል የተባለውና ከጎንደር ዳንሻ ባከር እስከ ሁመራ እንደሚገነባ ታስቦ የነበረው የ132,000 ኪሎ ቮልት ተሸካሚ መስመር እንደታሰበለት መሄድ እንዳልቻለ ተነግሮ ነበር። በሰሜን ወሎና ዋግኽምራ አካባቢ የሚኖሩ ዜጎች የመሰረተ ልማት ጥያቄ እንዲመለስላቸውም በተደጋጋሚ ጥያቄ ሲያቀርቡ ይደመጣል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት
አባል።
እነዛ ጉዳዮች ቤት
እንደ አባል ነው